በወቅታዊ ሀገራዊ ጉዳዮች ላይ በጋራ ለመስራት ባለፈው ሰኔ ወር ላይ የመግባቢያ ሰነድ የተፈራረሙት የኢትዮጵያ ሲቪል ማህበረሰብ ድርጅቶችና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤቶች አባላትና ተወካዮቻቸው ዛሬ በጋራ ባዘጋጁት መድረክ የመጀመሪያ ውይይታቸውን አድርገዋል። በኢትዮጵያውያን መካከል ያሉ ስር የሰደዱ ልዩነቶችን በምክክር ለመፍታት የታቀደው ሀገራዊ የምክክር ሂደትና በሂደቱ ሁለቱ አካላት ሊጫወቱት የሚችሉት ሚና የውይይታቸው አጀንዳ ነው። አቶ ሄኖክ መለሰ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ናቸው።
Historically እንዲህ አይነት ተቀራርቦ የመስራት ነገር በተለይ በሲቪል ማህበረሰብ ድርጅቶችና በፖለቲካ ፓርቲዎች መካከል አልነበረም። እንግዲህ ይህንን ስምምነት ከፈረምን በኋላ በርካታ የሆኑ የተስማማንባቸውን ጉዳዮች አንድ step ሄዶ በደንብ ማየት ተገቢ ሆኖ ተገኝቷል። የተለያዩ ምክክሮችን አድርገናል። እንግዲህ በፖለቲካ ፓርቲዎችም ይሁን በሲቪል ማህበረሰብ ድርጅቶች በየተናጠል የምናደርጋቸውና በተናጠል መመለስ ያለባቸው ነገሮች እንዳሉ ሆኖ እንደ አጠቃላይ ግን አብሮ መስራቱ በጣም አስፈላጊ ሆኖ ተገኝቷልና ይህንን የማጥራት ስራና ግልጽነት የመፍጠር ነገር ብዙ ስንመካከር ቆይተናል። አሁን እነዛ ምክክሮችን ነው እንግዲህ ወደ መሬት በማውረድ በሀገራዊ ምክክሩ ላይ በጋራ ልንሰራቸው የሚያቀድናቸውን ነገሮች ለባለድርሻ አካላትና እንዲሁም ላለን constituency ይፋ ያደረግንበት መድረክ ነው።
የሲቪል ማህበራት በተናጠልና ከፖለቲካ ፓርቲዎች ጋር በጋራ በምክክር ሂደቱ የሚኖራቸውን ተሳትፎ በተመለከተ ከሀገራዊ ምክክሩ ኮሚሽነሮች ጋር ተደጋጋሚ ውይይቶችን ማድረጋቸውን የሚገለጹት አቶ ሄኖክ የጋራ ማዕቀፍ ለማዘጋጀት ስምምነት ላይ መደረሱንም አብራርተዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትም ከሲቪል ማህበራትና ከሀገራዊ ምክክር ኮሚሽኑ ጋር ተቀራርቦ በመስራት ላይ እንደሚገኝ የገለጹት የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ምክር ቤቱ በኮሚሽኑ አባላት ገለልተኝነት ላይ ጥያቄዎች እንዳሉት ጠቅሰው ሆኖም ግድፈቶችን እያሻሻሉ በጋራ መስራት እንደሚቻል ያምናሉ።
ኮሚሽኑ ውስጥ ደግሞ ገለልተኛ ያልሆኑ አሉ። ግን ገለልተኝነታቸውን የምናረጋግጠው ስራውን ሲጀምሩ መሬት ላይ ሲወርዱ ነው። ያንንም ደግሞ ለሀገራችን ስንል ነው። ይሄ caucus አሁን ለብቻ ከጋራ ምክር ቤቱ አባላት ውስጥ የወጡት ይሄም አንደኛው ስትራቴጂ ነው። Still እንዲስተካከል ይፈልጋሉ። ከመጀመሪያው ጀምሮ process ኡ ትክክል አልነበረም ብለው ነው የተነሱት። አዎ አልነበረም። የጋራ ምክር ቤቱም ጥያቄ ነበረ። ግን የሀገርህ ጉዳይ ነው። የኢትዮጵያን ጉዳይ ትክክል ስላልሆነ ማፍረስ ሳይሆን ትክክል ያልሆነውን አስተካክለን እንሄዳለን የሚል እምነት አለን። ለማስተካከል እየሰራን ነው። የተወሰኑ መስተካከያዎች፣ እምንት መስተካከያዎች አሉ። በዛ መልኩ ደግሞ እየቀጠለ ከሄደ፣ መንግስትም ቁርጠኛ ከሆነ፣ commissioners ቁርጠኛ ከሆኑ፣ ፖለቲካ ፓርቲዎችም ቁርጠኞች ናቸው። Like አንድ ምሳሌ መተው ፈልጋለሁ። የደቡብ ሱዳን ወደ ጋራ ምክክሩ ስትገባ እኮ ሁሉም ፖለቲካ ፓርቲዎች boycott ነው ያደረጉት። አንድም አልነበረም የሚሳተፍ። ነገር ግን ሂደቱ ተአማኒ ሆነና በኋላ ሁሉም ተመልሰዋል። ያንን ነው የምንፈልገው።
በውይይቱ ላይ የተሳተፉትና ከሀገራዊ ምክክር ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ስራውን በገለልተኝነት እያከናወነ እንደሚገኝና በኮሚሽኑ ላይ እምነት እንደሌላቸው በመግለጽ የራሳቸውን ኮከስ ፈጥረው ከሚንቀሳቀሱ የፖለቲካ ፓርቲዎችም ጋር በመነጋገር ላይ መሆኑን ገልጸዋል።
ፖለቲካ ፓርቲዎችና ሲቪክስ ማህበራት ዋና ባለድርሻዎቻችን ናቸው። ምክንያቱም አብዛኛውን ሕዝብ የሚወክሉ ናቸውና የተለያዩ አመለካከቶችን የሚወክሉ ከ40 በላይ ፓርቲዎች አሉ። ከነሱ መካከል ደግሞ በጣም ጥቂት በጣት የሚቆጠሩ 10 ወይም 9 8 የሚሆኑ እንደዚህ በአካሄዱ ላይ፣ በኮሚሽኑ ላይ ሳይሆን በምርጫው አካሄድ ላይ ቀደም ሲል በነበረው አካሄድ እኛ አልተስማማንም፣ አልገባንም የሚሉ ያፈነገጡም አሉ። ከነሱም ጋር ደግሞ ቢሆን በግለሰብም ደረጃ በ group ም ደረጃ እየተገናኘን የተወያየን እንገኛለን። ምክንያቱም ሀገራዊ ምክክር ዋና ዓላማው ሰላምን በሰላማዊ መንገድ ማድረግን ባህል ማድረግ ነው። ሀገራዊ ምክክር ሁሉን አቀፍ ነው። ማንም ወደኋላ እንዳይቀር ነው። በግጭቱ ውስጥም ያለው ቀስ በቀስ የሚገናኙበትን በሽማግሌዎች አማካይነት፣ በ international community ወይም ደግሞ በዓለም አቀፍ ማህበረሰብ አማካይነት በተለያዩ መንገዶች ማናቸውም ከውይይቱ እንዳይገለሉ በእኛ በኩል ዝግጁ ነን። መንግስትም የውጭ መንግስታትም ጣልቃ የገባብን እስካሁን የለም፣ ወደፊትም አይገቡብንም ብለን እናስባለን።
ሀገራዊ ምክክሩ በኢትዮጵያ አዲስ የፖለቲካ መሰረት እንደሚጥል ያላቸውን እምነት የገለጹት ዶክተር ዮናስ የኮሚሽኑ አባላት ወደ ትግራይ ክልል ለመጓዝ ማቀዳቸውንም ተናግረዋል።
በእርግጠኝነት የምናገረው ምንድን ነው፣ አንድ አዲስ የፖለቲካ ባህል ያገኛል ብዬ አስባለሁ። ሁሉም በጋራ አንድ ላይ አዲስ የፖለቲካ መሰረት የሚጥሉበት ያ ሁኔታ ይፈጠራል ብዬ አስባለሁ፣ አምናለሁ። ያ ግን ሊሆን የሚችለው ሁላችንም ስንተባበር ነው። በተለይ ወጣቱ በእናንተ ዕድሜ ያሉ አንድ በአንድ ሲያዩ የነበረ ውጊያን ነበረ፣ ጥላቻን ነበረ።
ከእንግዲህ ወዲህ ግን መነጋገር ለካ ይቻላል፣ የመነጋገር ባህል ማሳደግ ይቻላል ብለው ወጣቶቹ ማመን ያስፈልጋቸዋል። እና በወጣቶቹ ላይ እንደዚህ አመለካከት ትምህርት አመለካከት ለውጥ ይመጣል ብዬ አስባለሁ። ምክንያቱም በጣም ብዙዎቹ positively engage አድርገው በየክፍለ ሀገሩ ስንሄድ እኛ ሁሉንም ክፍለ ሀገር አዳርሰናል ከትግራይ በቀር። ትግራይን ደግሞ ለመሄድ እንደዚሁ እንደ እግዚአብሔር ፈቃድ፣ እንደ ፈጣሪ ፈቃድ እያሰብን እንገኛለን። እና ሁላችንም እያንዳንዱ ኢትዮጵያዊ ሕዝብ ለታላቁ ግድብ እንደተነሳ ከተነሳ አዎ የሚያስበውን ያገኛል። ያውም አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ ባህል፣ ከዚያም ሰላም፣ ዘላቂ ሰላም፣ ዘላቂ ልማት፣ ዘላቂ እድገት።
የቅድመ ዝግጅት ስራዎቹን አጠናቆ በዝግጅት ምዕራፍ ላይ የሚገኘው የሀገራዊ ምክክር ኮሚሽኑ በዚህኛው ምዕራፍ ከተለያዩ ባለድርሻ አካላት ጋር በመወያየት ላይ እንደሚገኝ ለማወቅ ተችሏል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።